ሰላም ሰላም ቅዱሳን ወገኖች እንደምናችሁ። ክብር ለእግዚአብሔር ይሁን። እኔና ቤተሰቤ በጣም ደህና ነን። ባለፈው ጀምሬ የነበረውን እና ሁለተኛ ክፍል ይቀራል እና በሚቀጥለው ቪዲዮ ብዬ ተስፋ ሰጥቼበት የነበረውን እሱን ለማድረግ ነው አሁን ብቅ ያልኩት። እና ከርዕሱ ላይ መመልከት እንደምትችሉት የትንቢቶች ፍጻሜ የእግዚአብሔርን ቃል እውነተኝነት፣ የመጽሐፍ ቅዱስን እውነተኝነት ማረጋገጫ ነው በሚል ሀሳብ ነው። እና ማንን እንመን? ጌታንና ሐዋርያቱን እንመን ወይስ የዚህን ዘመን አስተማሪዎች እንመን የሚል ርዕስ ነው የሰጠሁትና በእሱ ሀሳብ ላይ አጠር ያለ ነገር ከእናንተ ጋር ለመካፈል ነውና welcome። ሁላችሁንም live ደግሞ ለመከታተል join የምታደርጉኝንም በኋላም ቪዲዮን ደግሞ የምታዩትን thank you ለማለት ፈልጋለሁ። ክብር ለእግዚአብሔር ይሁን። እና ሁላችንም መቼም እንደምናውቀው እኛ አማኞች አንደኛው የእግዚአብሔር ቃል ወይ መጽሐፍ ቅዱስ በእውነት የእግዚአብሔር መሆኑን የምናረጋግጥበት ዋናው ከምናረጋግጥባቸው ነገሮች ዋነኛው አንዱ ምንድን ነው? የትንቢቶች እግዚአብሔር ቃል እንደሚለው መፈጸም ነው። ትንቢቶች ስል መጽሐፍ ቅዱስ ላይ ያሉትን ትንቢቶች ማለቴ ነው እንጂ በዚህ ዘመን የሚነገሩትን ትንቢቶች ማለቴ አይደለም። እና መጽሐፍ ቅዱስ ውስጥ ያሉ ትንቢቶች በተለይ በአብዛኛው በብሉይ ኪዳን የተገለጡ የተጻፉ ትንቢቶች እና በኋላም በአዲስ ኪዳን በሐዋርያቱ አገልግሎት ውስጥ የተነገሩ ትንቢቶች መፈጸማቸው ሁለት ነገር ያሳየናል። አንደኛ እነዛ ሐዋርያትና ነቢያት በእርግጥ የእግዚአብሔር አገልጋዮች እንደሆኑና ከነሱ ከመንፈስ ቅዱስ በሰጣቸው መሰረት ትንቢት እንደተናገሩ እንዳገለገሉ ያረጋግጥልናል። ሁለተኛው ደግሞ የሚያረጋግጥልን ሌላው ነገር ምንድን ነው? የትንቢቱ ቃል መፈጸምን ነው። ትንቢቱ ከተፈጸመ ያ የተናገረው ሰው ትክክል ከእግዚአብሔር ነው ማለት ነው። ይሄ ነገር ደግሞ አዲስ አይደለም። በብሉይ ኪዳን ታውቃላችሁ፣ መጽሐፍ ቅዱስ ላይ እንደሚል ማንም ነቢይ ከአንተ መሃል ቢነሳና እንደዚህ እንደዚህ ይሆናል ብሎ ቢናገር ያ የተናገረው ቃል ነቢዩ እንደተናገረው ባይፈጸም ከራሱ አውጥቶ ነው እንጂ የተናገረው ከኔ አይደለምና ያ ነቢይ ከሕዝቡ መካከል ተለይቶ ይጥፋ ብሎ እግዚአብሔር ተናግሯል በብሉይ ኪዳን። እና ያ የእግዚአብሔር ሀሳብ እንደሆነ እናውቃለን ማለት ነው። እና ይህንን ነገር ስንነጋገር በተለይ በተለይ እንትን ለማለት focus ማድረግ የምፈልገው ስለ መጨረሻ ዘመን በተነገሩ ትንቢቶች ላይ ነው። የመጨረሻ ዘመንን በተመለከተ ብዙ እርስ በርሳቸው የሚቃረኑ የማይስማሙ ሀሳቦች በዚህ ዘመን በቤተ ክርስቲያን ይንጸባረቃሉ። ባለፈው እንዳልኩትም አሁንም ደግሜ እላለሁኝ፣ በተለይ በዚህ ባለፈው አንድ ዓመት የኮሮና pandemic ከመጣ ጊዜ ጀምሮ በየቤተ ክርስቲያናቱ ስለ መጨረሻው ዘመን ትምህርት ሲሰጥ እናስተውላለን። እና እነዚህን ትምህርቶች ጊዜ ወስዳችሁ እና አስተማሪዎቹ የሚያስተምሩትን ትምህርት ብትመለከቱ አንዳንድ ጊዜ በፍጹም በቃ እርስ በርሳቸው የማይስማሙ የሚቃረኑ ሀሳቦች ነው በየጊዜው የሚነገረው ከየተለያየ አስተማሪ። እና ለምንድን ነው እንደዚህ አይነት confusion ሊበዛ የቻለው? ምንድን ነው? የእግዚአብሔር ቃል በእርግጥ እንደዚህ አስቸጋሪ ነው ለመረዳት ወይስ እግዚአብሔር ቃሉን ሰውሮብን ነው እንዳይገባን እኛ? ከምን መጣ ይሄ ሁሉ confusion? ይሄ ሁሉ የተለያየ ትምህርት እንዴት ከአንድ መጽሐፍ ቅዱስ ውስጥ ሊወጣ ቻለ የሚለውን ነገር መጠየቅ ይኖርብናል። ዛሬ ግን እንድንመለከተው የምፈልገው ምንድን ነው? እኔ እስቲ ስለ መጨረሻው ዘመን ጌታ ኢየሱስ ክርስቶስና ሐዋርያቱ የተናገሩትና ያስተማሩት ምን ነበር? ምንድን ነው ያሉት እነሱ? በዚህ ዘመን ያሉ አስተማሪዎችስ ምንድን ነው የሚሉት? ይስማማል ወይ ቃሉ? አንድ አይነት ነገር ነው ወይ የሚናገሩት? የዚህ ዘመን አስተማሪዎችን ከጌታ ቃልና ከሐዋርያቱ ቃል ጋር ይስማማሉ ወይ? ወይስ ልዩነት አላቸው? ይህንን ነገር ለመመልከት አንዳንድ የመጽሐፍ ቅዱስ ክፍሎችን አለፍ አለፍ አድርገን እንመለከታለን።
ሁሉን ስለ መጨረሻ ዘመን ጌታና ሐዋርያቱ የተናገሩትን ሁሉ ለማንበብ ረጅም ጊዜ ነው የሚያስፈልገው እና እሱን አናደርግም። እናንተ ራሳችሁ የእግዚአብሔር ቃል እየፈለጋችሁ ያንን ታጠናላችሁ። ነገር ግን ለምሳሌ እንዲሆን ከጌታችን ከኢየሱስ ክርስቶስ ጀምረን አንዳንድ ነገር እናነባለን። ጌታ ኢየሱስ ክርስቶስ ስለ መጨረሻው ዘመን ወይም ደግሞ ስለ ዳግም መምጣቱ ወይም ስለ ክብሩ መገለጥ ብዙ ጊዜ ተናግሮ አስተምሯል። እንደዚህ ከተናገረባቸው ቦታዎች ውስጥ እንደው ቢያንስ ሶስት እንኳን አውጥተን ብንመለከት እንችላለን። ይሄ መጨረሻው ዘመን ወይም የእሱ መገለጥ መቼ ነው ይሆናል ያለው ጌታችን ኢየሱስ ክርስቶስ? የመጀመሪያውን ሀሳብ የምናገኘው በማቴዎስ ምዕራፍ 24 ቁጥር 34 እና 35 ላይ ነው እና መጽሐፍ ቅዱሳችንን አውጥተን ብንመለከት በማቴዎስ ወንጌል ምዕራፍ 24 ላይ ጌታ ስለ መቼ ነው መምጣትህ፣ የዘመን ፍጻሜስ ምልክቱ ምንድን ነው ብለው ሐዋርያቱ በጠየቁት ጊዜ ከሰጣቸው መልስ የተወሰደ ነው እና እሱን ቶሎ ብለን አውጥተን እንመለከታለን። ማቴዎስ ምዕራፍ 24 ላይ ሙሉን አይደለም የምናየው። እኔ የምፈልገው ቁጥር ሁለት ቁጥሮችን ነው የምናነበው። ሙሉን ለማንበብ ጊዜ የለም ለዛ ሁሉ። እንደዚህ ይላቸዋል በማቴዎስ ወንጌል ምዕራፍ 24 ቁጥር 33 እስከ 35። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ቃሉ ግልጽ ነው። የሚናገረው ተናጋሪው ጌታ ነው። ሰሚዎቹ ሐዋርያቶቹ ናቸው። ያላቸው ምንድን ነው? ከላይ ዘረዘረላቸው እስከ ቁጥር 31 ድረስ ጌታ ሲመጣ የሚሆነውን ነገር ሁሉ ከነገራቸው በኋላ ምንድን ነው የሚላቸው? እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ነው የሚላቸው። አሁን ከላይ ጌታ የሰጣቸው ነገሮች የተነተናቸው ነገሮች ሁሉ እነሱ የሚያዩዋቸው ነገሮች ናቸው። በእነሱ ዘመን የሚሆን ነው። እነሱ በሕይወት እያሉ ሳይሞቱ በፊት የሚሆኑ መሆናቸውን የምናውቀው ይህን ሁሉ ስታዩ ነው የሚላቸው። ስታዩ በደጅ እንደቀረበ እወቁ ነው የሚላቸው። ያ ብቻ አይደለም። እዚህ ላይ ይህንን የሚያጸናልን ነገር ሲናገር ጌታ ምን አለ? እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም አለ። ይህ የሚለው ቃል ከላይ ጀምሮ የተነገረው ስለ ሰው ልጅ መምጣት ዘርዝሮ የተናገራቸውን 30 ቁጥሮች ሙሉ የተናገራቸው ነገሮችን ሲያጠቃልል ነው። እዚህ ይህ ሁሉ እስኪሆን ይህ ትውልድ አያልፍም። ይህ ትውልድ ማለት ጌታ የነበረበት በስጋ የኖረበት ትውልድ ነው። ይህ ነው የሚለው፣ this generation ነው የሚለው። ያ ሌላ ስለ ሌላ ትውልድ አይደለም የሚናገረው፣ ስለዚህ ትውልድ ወይም ማለት ስለዚህ ማለት እሱ ስለኖረበት ትውልድ ነው። ሐዋርያቱ ስለኖሩበት ትውልድ ነው እና ይህ ትውልድ አያልፍም ማለት። ስለዚህ ጌታ ዳግም ምጽአቱን ወይም መመለሱን የሚያያይዘው ከዛ ትውልድ ጋር ነው ማለት ነው። ሐዋርያቱ የዛ ነገር ምስክሮች እንደሚሆኑ ሲነግራቸው እንመለከታለን። ሌላ እንሂድ እስቲ ማቴዎስ ምዕራፍ 16 ቁጥር 27 እና 28ን እንጨምር። ማቴዎስ 16 ቁጥር 27 እና 28 ላይ እንደዚህ ይላል፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉም እንደ ሥራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ አላቸው። Okay፣ አሁን እዚህ ላይ ስለ ሰው ልጅ መምጣት ነው የሚናገረው፣ ግልጽ ነው። ግን ምንድን ነው የሚላቸው? የሰው ልጅ በመንግስቱ ሲመጣ እስከሚያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አሉ። እዚህ ከሚቆሙት ማለት እሱ በሚናገርበት ሰዓት ከቆሙት ዙሪያውን ንግግሩን ከሚያዳምጡ ሰዎች መካከል አንዳንድ የማይሞቱ አሉ። በሌላ ቋንቋ ምን ማለት ነው? Paraphrase ስናደርገው አንዳንዶች በሕይወት ይኖራሉ ገና ሁላችሁም ሳትሞቱ በፊት ማለት ነው።
Of course አብዛኛዎቹ ይሞታሉ። አንዳንዶች ግን ገና ሳይሞቱ በፊት ነው የሰው ልጅ መምጣት የሚፈጸመው ነው የሚለው። በጣም ግልጽ የሆነ አማርኛ ነው እዚህ ጋር። Okay፣ አንድ ሌላ ልጨምር። ጌታችን ኢየሱስ ክርስቶስ ከተናገረው ስለ በማቴዎስ ወንጌል ምዕራፍ 10 ላይ ደግሞ አብረን እናንብብ። ማቴዎስ ምዕራፍ 10 ላይ 12ቱን ደቀ መዛሙርት ከመረጠና ከላካቸው በኋላ ወንጌል እንዲሰብኩ ሲልካቸው ከነገራቸው ነገር ውስጥ መተን ወርደን መጨረሻ ላይ ቁጥር 22 ጀምረን እናነባለን። አስተውሉ። ጌታ ነው ተናጋሪው። የሚናገረው ለ12ቱ ደቀ መዛሙርት ወይም ለ12ቱ ሐዋርያት ነው። ምን ይላቸዋል? በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ። አሁን በደንብ አዳምጡኝ። እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም አላቸው። Okay፣ ተናጋሪው ጌታ ነው፣ ሰሚዎቹ ሐዋርያቱ ናቸው። የሚላቸው ምንድነው? የሰው ልጅ በሚመጣበት ጊዜ በስደት ላይ እንደሚሆኑ፣ በመከራ ውስጥ እያለፉ እንደሆነ እሱ የሚመጣው፣ ነገር ግን ያ በሚሆንበት ጊዜ ከአንድ ከተማ መከራ ቢያሳዩአችሁ ወደ ሌላ ከተማ ሽሹ፣ ከዛ ከተማ መከራ ቢያሳዩአችሁ ወደሚቀጥለው ሽሹ። እውነት እላችኋለሁ የእስራኤልን ከተማዎች ሁሉ ዘልቃችሁ ከመጨረሳችሁ በፊት የሰው ልጅ ተመልሶ ይመጣል ይላቸዋል። ስለዚህ የእሱ መምጣት at least ሐዋርያቱ በሕይወት ሊኖሩ በሚችሉበት ዘመን እንደሆነ በጣም በግልጽ የሚያስረዳ ነው። Okay፣ ለአሁኑ ይበቃል። ሶስት ነገር ጥቅስ ጠቅሰናል። ጌታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱና መቼ እንደሚሆን የተናገረበት ክፍል ነው። ሐዋርያቱስ ምን አስተማሩ? Okay፣ ከሐዋርያው ጳውሎስ እንጀምር። ሐዋርያው ጳውሎስ እንደነገርኳችሁ ሁሉንም ነገር አንመለከትም፣ ብዙ ብዙ ስለተናገሩ አልፎ አልፎ ለ sample የሚሆን የምነጋገረው። ሐዋርያው ጳውሎስ በሮሜ ምዕራፍ ቁጥር 13 ላይ ለሮሜ ሰዎች በጻፈው መልእክቱ ላይ ስለ ጌታ መምጣት መቼ እንደሚሆን hint ሰጥቶ ነበረ። እሱን ነው የማነበው። ሮሜ ምዕራፍ 13 እንደዚህ ይላል። ቁጥር 11 ነው የማነበው። ሮሜ ምዕራፍ 13 ቁጥር 11፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል ይላቸዋል። Okay፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይላል። አሁን ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል አለ። ይሄ የሚጽፍላቸው ሰዎች ክርስቲያኖች ናቸው፣ የዳኑ ሰዎች ናቸው። ግን ምንድን ነው የሚላቸው? መጀመሪያ ካመንበት ጊዜ ይልቅ መዳናችን የሚለው መዳን የሚፈጸመው ጌታችን ኢየሱስ ክርስቶስ ዳግም ሲመጣ ነው። ይሄ ትምህርት የአዲስ ኪዳን ትምህርት ነው። እሱን አሁን ለመተንተን ጊዜ የለኝም አርዕስቴ ስላልሆነ። ነገር ግን ምንድን ነው? ካመንበት ይልቅ የምንድንበት ጊዜ ወደኛ ቀርቧል ይላል እና ሌሊቱ አልፏል ይላል፣ ቀኑ ቀርቧል። አሁን ተመልከቱ እንግዲህ ምሳሌ አድርጎ ያቀረበው ሌሊትን ነው። ሌሊት የሚባለው እንግዲህ ማታ የሚባለው ከምሽቱ 12 ሰዓት በአበሻ አቆጣጠር እስከሚነጋ 12 ሰዓት ያለው ሰዓት ምሽት ነው። ሌሊት የሚባለው ደግሞ ከ midnight በኋላ እስከሚነጋ ያለው ሰዓት ነው። አሁን የሚላቸው ምንድን ነው? ምሳሌ አድርጎ ሌሊቱ አልፏል፣ ቀኑ ምንድን ነው ይላል? ቀርቧል። አሁን ንጋት እየቀረበ ነው ማለት አብዛኛው ሌሊት አልፈነዋል ማለት ነው። ሊነጋ እየነጋ ነው። አሁን የመንጋው የሚነጋበት ሰዓት ላይ ደርሰናል ነው የሚለው። ያ ንጋት የጌታን መመለስና የእነሱን ደህንነት መፈጸም የሚያሳይ ስለሆነ አሁን ምንድን ነው የሚለው? ስናምን ካመንበት እስካሁን ካለው ይልቅ ካሁን በኋላ እስከ ፍጻሜው ያለው ጊዜ more የቀረበ ነው። ደርሰናል ወደ መጨረሻ፣ ቀኑ ቀርቧል፣ ዘመኑን እወቁ ነው የሚላቸው። እዚህ ይሄንን ይላል። ሌላ ቦታ ደግሞ በጣም ከታወቁት ክፍሎች ዕብራውያን ምዕራፍ 10 እንመልከት። ሁሉንም ማንበብ ጊዜ የለም።
ዕብራውያን ምዕራፍ እንግዲህ ያው ሐዋርያው ጳውሎስ ነው ለዕብራውያንን መጽሐፍ የጻፈው ተብሎ ስለሚገመት ዕብራውያን ላይ ካለው ሐዋርያው ጳውሎስ ነው የተናገረው በሚል እምነት ነው የማነበው። ይሄንን በጣም የታወቀ በመጽሐፍ በቤተ ክርስቲያን የታወቀ ብዙ ጊዜ የሚጠቀስ ጥቅስ ነው። በዕብራውያን ምዕራፍ 10 ከቁጥር 37 እና 38 አነበዋለሁ። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ምንድን ነው የሚለው? ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል አይዘገይምም ነው የሚለው። ይሄ መጽሐፍ የተጻፈው መጽሐፍ ቅዱስ ይሄ ሐዋርያው የዕብራውያን መልእክት የተጻፈው በ64 ዓመተ ምህረት አካባቢ ነው ይሉናል መጽሐፍ ቅዱስ ታሪክ አዋቂዎች። እና ግን ምንድን ነው ለእነዚህ ሰዎች የተባሉት? Okay፣ በጣም ጥቂት ጊዜ ነው የቀረው ነው የሚላቸው። በግሪክ ምንድን ነው የሚለው ቃሉ መሰላችሁ? ሚክሮን ሀሶስ ሀሶስ ነው። ምን ማለት ነው? በትክክለኛ literally ሲተረጎም በጣም በጣም ጥቂት ጊዜ ነው የቀረው። ይሄ በጣም በጣም የሚለውን ሁለት ጊዜ ነው የሚደግመው በግሪክኛው። በጣም በጣም ጥቂት ጊዜ ነው የቀረው የጌታ መምጫ ነው የሚላቸው። Imagine 1900 something years ago ነው ይሄ የተጻፈው። እና ሐዋርያቱ ሲያስተምሩ ጌታ በቅርብ በዛ ጊዜ እንደሚመጣ ነበረ የሚያስተምሯቸው። ቆሮንቶስ ምዕራፍ 15 ላይ ደግሞ ምን ብሏል ጌታ ሐዋርያው ጳውሎስ ለቆሮንቶሶች በጻፈው በመጽሐፍ ላይ በአንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ሙታን ትንሣኤ በተነገረው ክፍል ላይ ስለ ጌታ መምጣት የተናገረው ሐሳብ አለ። ከቁጥር 51 እና 52 ላይ ደግሞ ስንመለከት እንዲህ ይላቸዋል ለቆሮንቶስ ወገን ክርስቲያኖች፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። Okay፣ እዚህ ጋር እናስተውል። ሁላችን አናንቀላፋም ይላቸዋል። ምንድን ነው የጌታ መምጣት እንደቀረበ የሚያሳየው ምልክት? ሁላችን አናንቀላፋም ማለት አንዳንዶቻችን ገና በሕይወት እያለን ነው የሚመጣው፣ ደርሷል። Expectation ኣቸው እነ ጳውሎስ ከነሱ ከቆሮንቶስና ራሱን ጨምሮ የቆሮንቶስ ክርስቲያኖች፣ በዛ ዘመን የነበሩ ክርስቲያኖች ሁሉም በስጋ ከመሞታቸው በፊት፣ ከማለፋቸው በፊት የሚሆን ክስተት ነው የጌታችን ኢየሱስ ክርስቶስ መምጣትና ሁላችን አናንቀላፋም፣ ምስጢር ነው ይላቸዋል። በቃ ደርሷል ነው የሚለው። ምን ያህል እንደቀረበ ያሳያል ማለት ነው። ለፊልጵስዩስ ክርስቲያኖች ደግሞ ሲጽፍላቸው በፊልጵስዩስ ላይ ተመሳሳይ ሀሳብ ነገር ለፊልጵስዩስ ወገኖች ሲነግራቸው እንመለከታለን። ፊልጵስዩስ ምዕራፍ 1 ቁጥር 9 እና ከዛ በኋላ ያለውን ብናነብ እንደዚህ ይላቸዋል። ለእግዚአብሔር ክብርና ምስጋና በኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ ይላቸዋል። ምንድን ነው የሚላቸው ለፊልጵስዩስ ወገኖች? ለክርስቶስ ቀን ተዘጋጅታችሁ እንድትጠብቁ እጸልያለሁ። ምን ማለት ነው? ለምን መዘጋጀት አስፈለገ? በእነሱ ጊዜ ነው የሚመጣው። ቀርቧል መምጫው። እነሱ በሕይወት እያሉ ነው ጌታ የሚመጣው። ስለዚህ ተዘጋጅታችሁ ጠብቁት ይላቸዋል። ለክርስቶስ ቀን፣ የክርስቶስ ቀን of course ጌታ ዳግም የሚመጣበት ቀን ነው እና ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለ ነውር ሆናችሁ ጠብቁ። ይህንን ነገር ይነግራቸዋል። በሌላ በኩል ሌላ ለተሰሎንቄ ወገኖች ደግሞ ይህንኑ ሀሳብ ጽፏል። ሐዋርያ ጳውሎስ በየደብዳቤዎቹ የጌታ መምጣት የቀረበ ስለሆነ በእነሱ ዘመን ተዘጋጅቶ እንዲጠብቁ ሲመክራቸው እንመለከታለን እና ይህንኑ ሀሳብ በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 ላይ እናየዋለን። ምን ይላቸዋል? በአንደኛ ለተሰሎንቄ ክርስቲያኖች በአንደኛ ተሰሎንቄ ምዕራፍ 3 ቁጥር ከ11 ጀምሮ ሲጽፍ፣ አምላካችንና አባታችን ራሱ ጌታችንም ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምርም ይላል። Okay፣ ምንድን ነው እዚህ ጋር የሚለው? ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነውር የሌለበት አድርጎ ልባችሁን ያጸና ዘንድ እንጸልያለን ነው የሚለው። Okay፣ ጌታ በሚመጣበት ጊዜ እናንተ በልባችሁ ጸንቶ በቅድስናና ያለ ነውር ሆናችሁ እንድትገኙ ነው እኛ ጌታን የምንለምነው ይላል። ለምን እንደዚህ ሊል ቻለ ሐዋርያው ጳውሎስ? የሐዋርያው ጳውሎስ expectation እና አስተምህሮ ምንድን ነው? የጌታ መምጣት በዛ ዘመን እንደሆነ ከመረዳት የመነጨ ነው እና የተሰሎንቄ ወገኖች እንዲጠብቁት በቅድስና ሆነው ያለ ነውር ሆነው እንዲጠብቁት ጌታ ሲገለጥ እንደዛ ሆነው እንዲያገኛቸው እንደሚመኝና እንደሚጸልይ ይናገራል ማለት ነው። አንደኛ ተሰሎንቄ እዛው አንደኛ ተሰሎንቄ ምዕራፍ 4 ላይ ደግሞ ስለ ጌታ ዳግም ምጽአት የሚናገርበት ክፍል ላይ እንደዚህ ይላል። ቁጥር 15 ላይ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም አላቸው። Okay፣ እኛ ሕያዋን ሆነን ጌታ እስኪመጣ የምንቆይ ያንቀላፉትን አንቀድምም። እኛ ሕያዋን ሲል እሱ ሐዋርያው ጳውሎስና በዛ ጊዜ በሕይወት የነበሩ የተሰሎንቄ ክርስቲያኖች ጨምሮ ያሉ ወገኖች በሕይወት እያሉ ጌታ ሊመጣ እንደሚችል በመጠባበቅ ላይ ነበሩ ማለት ነው እነ ሐዋርያው ጳውሎስ። እና አንቀድምም፣ እኛ ሕያዋን የሆንነው ጌታ ሲመጣ እነሱን የአንቀላፉትን አንቀድምም። ለምን? ጌታ ከሱ ጋር ይዟቸው ስለሚመጣ እነሱ ነው ቀድመው resurrect የሚያደርጉት የሚነሱት፣ እኛ ደግሞ የምንለወጠው እነሱ ሲመጡ ነው የሚለውን ሀሳብ የሚናገረው ጊዜው የጌታ መምጫ ጊዜ በእነሱ ዘመን እንደሆነ ካለ እምነትና አስተምህሮ ነው። ይሄን ደግሞ ሲናገር ከራሱ ያወጣው ነገር ሳይሆን እዚህ ክፍል ላይ እንደምናየው በጌታ ቃል የምንላችሁ ነው ያለው። የጌታ ቃል መቼ ነው እንደዚህ ያላቸው? ቅድም አንብቤላችኋለሁ። በማቴዎስ ወንጌል ምዕራፍ 24 ላይ ጌታ ሲናገር ይህ ሁሉ እስከሚሆን ድረስ ይህ ትውልድ አያልፍም ብሏቸዋል። ስለዚህ ሐዋርያቱ ያስተማሩትን ትምህርት ሁሉ ከጌታ ከኢየሱስ ክርስቶስ የወሰዱትን ነው። የራሳቸውን የጨመሩበት ምንም ነገር የለም። ጌታ ያስተማረው በዛ ትውልድ እንደሚመለስ ነው። እነሱም ደግሞ ያ ትውልድ ሳያልፍ በፊት እንደሚመለስ ጌታ ያስተማረውን ትምህርት ተቀብለው እሱን ነበረ ሲያስተምሩ የነበረው። ያንን መልእክት ነበረ በወንጌል ሲነገር የነበረው ማለት ነው። ጌታ ይመስገን። አንድ ልጨምር ሐዋርያው ጳውሎስ ካስተማረው ለጢሞቴዎስ በላከለት ደብዳቤ ላይ ሁለተኛ ጢሞቴዎስ ላይ ብንመለከት ምንድን ነው ጌታ ስለ ጌታ መምጣት በተመለከተ የተነገረው? በሁለተኛ ጢሞቴዎስ ምዕራፍ 6 ቁጥር 14 ላይ፣ I think አንደኛ ጢሞቴዎስ ነው መሰለኝ። አዎ፣ ምዕራፍ 4 ነው፣ sorry። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ፣ sorry፣ አንድ ጊዜ 6:14 ያልኩት የቱ ነው? ይቅርታ አድርጉልኝ። አዎ፣ አንደኛ ጢሞቴዎስ ነው። ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 14 ጀምሮ ነው። ጢሞቴዎስን ሲመክረው ነው እዚህ ጋር የምንመለከተው። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። Okay፣ አሁን ስሙኝ በደንብ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ ይለዋል። ጌታችን ኢየሱስ ክርስቶስ እስከሚገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። እንግዲህ ሐዋርያው ጳውሎስ አሁን ወደ የመሞቻው ጊዜ እየቀረበ እንደሆነ ተረድቷል። ለጢሞቴዎስ ከጻፈው መልእክት እንደምናየው በእስር ቤት በነበረ ጊዜ ነው ሮም ውስጥ እና ምንድን ነው የሚለው? ጌታ እስኪገለጥ ድረስ ትእዛዙን ምን አድርግ፣ ያለ ነቀፋና ሆነህ ትእዛዙን ጠብቅ። ልክ ለተሰሎንቄ ክርስቲያኖች እንደጻፈላቸው ማለት ነው። ጌታ እስኪገለጥ ድረስ ያለ እድፍ፣ ያለ ነቀፋ፣ ያለ ነውር ሆነህ ትእዛዙን ጠብቅ። ስለዚህ ምንድን ነው expectation ኑ? የጌታ መገለጥ ቅርብ ነው።
ጢሞቴዎስ ያንን መገለጡ በሚሆን ጊዜ እሱ በሕይወት እንደሚኖር ገምቶ ተረድቶ ነው ሐዋርያው ጳውሎስ። ግምት ብቻ ሳይሆን በመረዳት ነው እየተናገረ ያለው። ስለዚህ hint ይሰጠናል ማለት ነው። Expectation ኑ የሐዋርያው ጳውሎስ ያን ጊዜ እንደሚሆን ነው። Okay፣ ይብቃን እስከ የጴጥሮስ። እስቲ ደግሞ የጳውሎስ፣ ጴጥሮስስ ምን አለ? አንደኛ ጴጥሮስ ደግሞ ሄደን አንዳንድ ጥቅሶች እንመልከት። ሐዋርያው ቅዱስ ጴጥሮስ ደግሞ በአንደኛ መልእክቱ ላይ በምዕራፍ 4 ላይ እንደዚህ ይላል። ምዕራፍ 4 ላይ ምን ይላል? ቁጥር 7፣ 4:7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ ይላቸዋል። አሁን የነገር ሁሉ መጨረሻ ቀርቧል ነው የሚለው ጴጥሮስ። እዚህ ቁጥር 17 ደግሞ እዛው ላይ ስንመለከት ወረድ ብሎ 4:17 ላይ ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷል እና አስቀድሞ በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆናል? እንግዲህ አሁን ፍርድ ደርሷል። ከእግዚአብሔር ቤት ጀምሮ የሚጀመርበት ጊዜ ደርሷል ነው የሚለው። እና አስቀድሞ በእኛ፣ እሱ ራሱ በሕይወት እያለ ጌታ ሊመጣ እንደሚችል አምኖ ይሄንን ነው የሚነግራቸው። እና በእኛ የሚጀመር ከሆነ ፍርድ ጊዜው ደርሷል። በእኛ የሚጀመር ከሆነ እንዴት አብልጠን ተጠንቅቀን ልንኖር አይገባንም ወይ ብሎ ነው የሚነግራቸው። ቶሎ ቶሎ ነው የማነበው ጊዜ ለመቆጠብ። ሁለተኛ ጴጥሮስ ላይም ደግሞ ምዕራፍ 3 ከቁጥር 9 ጀምሮ እናነባለን። እንደዚህ ይሄ የታወቀ ክፍል ነው። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ይላል። አሁን ጌታ አይዘገይም፣ ቶሎ ነው የሚመጣው ነው የሚላቸው። ለምን? በዛ ዘመን አንዳንድ ሰዎች ተነስተው የታለ ጌታ ይመጣል ትላላችሁ፣ የታለ የመጣው? ከፍጥረት ጀምሮ ኑሮ እንዳለ ነው የሚቀጥለው እያሉ የሐዋርያቱን ትምህርት እንትን የሚሉ የሚቃወሙ ሰዎች ተነስተዋል። እና ለእነሱ መልስ ሲሰጥ ምን አለ? ጌታ ስለ ተስፋ ቃሉ አይዘገይም። ለምንድን ነው እነሱ ዘገየ ብለው የተናገሩት ይመስላችኋል? ሐዋርያቱ የሚያስተምሩት ጌታ በቅርብ ይመጣል እያሉ ስለሚያስተምሩ እነሱ ይጠባበቁ ነበርና ጊዜው እየቆየ ሲሄድ እየቆየ ሲሄድ 20 ዓመት ሲያልፍ 30 ዓመት አካባቢ ሲሆን ጌታ ካረገ በኋላ ማለት ነው። ቶሎ ማለት የት አለ? ቶሎ ይመጣል እያላችሁን ጊዜው ዘገየ የሚሉ ሰዎች ስለተነሱ no፣ ጌታ አይዘገይም ስለ ተስፋ ቃሉ ቶሎ ይመጣል ሲላቸው እዚህ ጋር እንመለከታለን ማለት ነው። ክብር ለጌታ ይሁን። እሺ፣ ሐዋርያው ዮሐንስ ጋር ቶሎ እንሂድ። እየጨረስኩ ነው፣ ያዟችሁ። ሐዋርያው ዮሐንስ ደግሞ በአንደኛ ዮሐንስ መልእክቱ ላይ ቁጥር 18 ላይ እንደዚህ አለ፣ ልጆች ሆይ መጨረሻው ሰዓት ነው። አሁን አያችሁ፣ ሰዓት እየሆነ ሄደ። እነዛ ጊዜ እያሉ ነው የጻፉት። መጨረሻው ጊዜ ደርሷል፣ ዘመኑ ቀርቧል ነበር። አሁን ግን ሐዋርያው ዮሐንስ ደግሞ የመጨረሻው ሰዓት ነው አለ። አቀረበው ጊዜውን የበለጠ። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን አለ። የመጨረሻው ሰዓት፣ the last hour, the last hour፣ ከቀንም ከዘመን ከጊዜ ከወራት እየጠበበ the last hour ነው ብሎ ይናገራል። ስለዚህ ሰዓት የሚለው ሀሳብ ጊዜው በጣም እንደቀረበ የሚያሳይ ነው ማለት ነው። ሐዋርያው ያዕቆብስ ምን አለ? ሐዋርያው ያዕቆብ ደግሞ በምዕራፍ 4 ከ8 እና ከዛ ጀምሮ ያለውን ስናነብ እንደዚህ ይላል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እንግዲህ አንድ ሰው ታገስ ሲባል፣ እስኪመጣ ታገስ ከተባለ የሚመጣበት ነገር፣ ያ የሚጠበቀው ነገር የሚመጣበት ጊዜ ቀርቧል ማለት ነው። ካልቀረበ ታገስ አይባልም። ይነገረዋል፣ ይቆያል። ስለዚህ አይሆንም በዚህ ሰዓት ነው። ጠብቅ የሚባለው አንድ ሰው ያ ነገር እሱ የሚያየው እሱ የሚጨብጠው ነገር ሲሆን ነው።
ስለዚህ እዚህ ጋርም እንደሚላቸው ወንድሞቼ ጌታ እስኪመጣ ድረስ ታገሱ ይልና እነሆ ገበሬ የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ የትኞቹ የጻፈላቸው ሰዎች? ያዕቆብ የጻፈላቸው ለተበተኑት ለ12ቱ ነገዶች ናቸው አማኞች። ለእነሱም ይላቸዋል እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟል ይላቸዋል። Okay፣ ታገሱ፣ የጌታ መምጣት ቀርቧል። ፈራጅ በደጅ ቆሟል። በደጅ ማለት በር ላይ ነው ማለት ነው። ሊገባ ነው። አንድ ሩቅ የሆነ ነገር በደጅ ነው አይባልም። ይመጣል ይባላል። ቀርቧል። ሰዓቱ አሁን ነው። አሁን ደግሞ ምን አለ ያዕቆብ ሲነግረን? በደጅ ነው። በደጅ ነው። ደጅ ማለት በር ላይ ነው ማለት ነው። ጌታ ይመስገን። እንግዲህ አሁን ሐዋርያቶቹና ጌታ ስለ መጨረሻው ዘመን ፍጻሜ መቼ እንደሚሆን የተናገሩትን ጨረፍ ጨረፍ አድርገን አይተናል። ጌታችን ኢየሱስ ክርስቶስ የተናገረውን አይተናል። ሐዋርያው ጳውሎስ የጻፈውን፣ ሐዋርያው ጴጥሮስ፣ ሐዋርያው ዮሐንስ፣ ሐዋርያው ያዕቆብ የተናገሩትን አይተናል። ታውቃላችሁ ሐዋርያው ዮሐንስ በዚህ ብቻ አላበቃም፣ ራእይንም የጻፈው እሱ ነው እና ራእይ መጽሐፍ ደግሞ ስንመጣ የሚገርም ነው። ራእይ መጽሐፍ ገና ከምዕራፍ 1 ጀምሮ እስከ ምዕራፍ 22 ድረስ የጌታ መምጣት እጅግ የቀረበ መሆኑን፣ በዛ ዘመን የሚፈጸም እውነት መሆኑን በጣም በብዛት የጻፈ ሰው ነው። እሱን ተመልክተን እንጨርሳለን። Okay፣ ራእይ መጽሐፍ ምዕራፍ 1 ቁጥር 1 ሲጀምር ምን ይላል? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። ገና ሲጀምር ራእይ መጽሐፍ በራእይ መጽሐፍ ውስጥ ያለው ነገር ሁሉ ቶሎ ሊሆን የሚገባው እንደሆነ የተገለጠ ነው ይላል። ቁጥር 3 ትንሽ ወረድ ብለን ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ምን ይለናል ሐዋርያው ዮሐንስ? ዘመኑ ቀርቧል ነው የሚለን። Actually ሐዋርያው ዮሐንስ ጻፈው እንጂ መልአኩ ከኢየሱስ ክርስቶስ ተቀብሎ የላከው ወይም ኢየሱስ ክርስቶስ ለዮሐንስ የገለጠለት ራእይ ነው። Okay፣ ከዛ የሚቀጥለው ቁጥር 7 እነሆ ከደመና ጋር ይመጣል ይላል። ስላመጣጡ ነው። ከደመና ጋር ይመጣል ይለናል እዚህ ጋር። ምዕራፍ 2 እንሂድ ደግሞ። ምዕራፍ 2 እና 3 ለሰባቱ የኤዥያ አብያተ ክርስቲያናት የተላኩ መልእክቶች ናቸው። እስቲ ጌታችን ኢየሱስ ክርስቶስ ምንድን ነው ለአንዳንዶቹ አብያተ ክርስቲያናት ያላቸው ስለ መምጣቱ ምን የተናገራቸው ነገር አለ? ለምሳሌ በኤፌሶን ወዳለው ቤተ ክርስቲያን በጻፈው መልእክት ላይ ቁጥር 5 ላይ እንደዚህ ይላል። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራ ወስዳለሁ አለ። እንግዲህ ለኤፌሶን ቤተ ክርስቲያን ሲላክ መልካም ነገራቸውን ከተናገረ በኋላ ነገር ግን የቀደመውን ፍቅርህን ትተሃል፣ አሁን ማድረግ ያለብህ ንስሐ እንድትገባ ነው። ንስሐ ግን ባትገባ ፈጥኜ እመጣብሃለሁ እና መቅረዝህን ከስፍራ ወስዳለሁ ነው የሚለው። ስለዚህ መልእክት ሲላክ እነዚህ ሰዎች በእነሱ ዘመን እነሱ በሕይወት ባሉበት ሰዓት ያቺ church እዛ ባለችበት ሰዓት ጌታ እንደሚመጣ እየተናገራቸው ነው። ንስሐ ግቡ፣ ፈጥኜ እመጣለሁ፣ ከመምጣቴ በፊት በፍርድ ከመምጣቴ በፊት ንስሐ እንድትገቡ ነው ብሎ ማስጠንቀቂያ እንደላከላቸው እንመለከታለን ማለት ነው። ቁጥር 17 ደግሞ ብንመለከት ቁጥር 17 ደግሞ ለጴርጋሞን ቤተክርስቲያን በጻፈው መልእክት ላይ ምን ይላል? ቁጥር 17 2:17፣ አዎ፣ ከ15 ቁጥር ጀምሮ አነባለሁ። እንዲሁም የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይላል።
ተመሳሳይ መልእክት ነው ከኤፌሶን ጋር። የኒቆላውያንን ትምህርት የሚከተሉ ሰዎች አሉ። ስለዚህ ቶሎ ንስሐ ይግቡ፣ አለዚያ እመጣለሁኝ። ስመጣ ምን ይሆናሉ እነዚህ ሰዎች? እዋጋቸዋለሁ ይላል። ስለዚህ ከመጥፋታቸው በፊት ከስህተታቸው እንዲመለሱ ንስሐ እንዲገቡ ነው። ንስሐ ሁል ጊዜ አስቸኳይ የሚሆነው ከፍርድ በፊት ሰው ፍርድ እንዳይፈረድበት ነው ንስሐ ገባ የሚባለው እና ንስሐ እንዲገቡ ሲያስጠነቅቃቸው እንመለከታለን። ምዕራፍ 3 ቁጥር 3 ደግሞ በሰርዴስ ወዳለችው ቤተክርስቲያን የተላከ መልእክት ነው። እዚህ ጋር እንደዚህ ይላል። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተሃል። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ ይላል። The same message ነው። በቃ እንደ ሌባ፣ ሌባ ሲመጣ ምንድን ነው? ሳይታወቅ ሳይሰማ ድንገት ነው የሚመጣው፣ ማስጠንቀቂያ ሳይሰጥ እና መምጣቱ የቀረበ እንደሆነ እንመለከታለን። በትያጥሮን ደግሞ በተጻፈው ደብዳቤ ላይ በምዕራፍ 2 ቁጥር 25 ላይ ምን ብሎ ጌታ ይናገራል? ለእናንተ በትያጥሮን ለቀራችሁት እላለሁ ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ ይላቸዋል። ሌላ ሸክም አልጭንባችሁም። ስለዚህ ምንድን ነው ጌታ ሲመጣ እነሱ በሕይወት እንደሚኖሩ hint ይሰጣል። ጠብቁ፣ ያላችሁን ጠብቁ፣ አዲስ ሸክም አልጭንባችሁ፣ እሱን ጠብቁ እስክመጣ ድረስ። መምጣቱ ቅርብ ነው ማለት ነው በእነሱ ዘመን ጌታ። Okay፣ ወደ ምዕራፍ 3 6 6 እና 7 ላይ 6:17፣ sorry፣ በ6:17 ላይ እግዚአብሔር ቃል ምን ይላል? እንደዚህ ይላል። ራእይ ስድስተኛው ማህተም በተፈታ ጊዜ የሚለው ነው። ተራሮች አለቶች በላያችን ላይ ውደቁ፣ በዙፋን ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። ታላቁ የቁጣው ቀን መጥቷል ማለት ነው። Near ማለት ደርሷል፣ መጥቷል የሚለው ሀሳብ ደርሷል ማለት ነው። እየጨረስኩ ነው። ምዕራፍ 22 ላይ ያሉ ጥቅሶችን አንብበን ወደ መጨረሻው እንመጣለን። የራእይ መጽሐፍ የመጨረሻው ክፍል የሆነው ማለት ነው። ራእይ ምዕራፍ 22 ላይ የምናነባቸው ሶስት ቁጥሮች አሉ። መጀመሪያ 6 እና 7ን ቁጥር እናነባለን። እርሱም እነዚህ ቃሎች የታመኑና እውነተኞች ናቸው፣ የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆ በቶሎ እመጣለሁ። የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ ይላል። ሁለት ቶሎ ቶሎ የሚሉ ቃል ሁለት ጊዜ ተጠቅሷል። አንደኛው ምንድን ነው? የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። ስለዚህ ይሄ በራእይ ላይ የተገለጠው ከምዕራፍ 1 ጀምሮ እስከ 22 ያለው ሐሳብ በቶሎ ሊሆን የሚገባው ነገር ነው እንጂ 2000 ምናምን ዓመት የሚፈጅ ነገር አይደለም። ቶሎ ይሄንኑ ነገር ሲያጸና ምን አላቸው? ቁጥር 7 ላይ እነሆ በቶሎ እመጣለሁ። We can't ignore it። ይህንን ቃል እንደሌለ ልንቆጥረው አንችልም። ቁጥር 10 ላይ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው ይለዋል። ዘመኑ ቀርቧልና የዚህን ትንቢት ቃል መጽሐፍ በማህተም አትዝጋው። ትዝ ይላችኋል ነቢዩ ዳንኤል ስለ መጨረሻው ዘመን ጌታ ራእይ ካሳየው በኋላ መልአኩ ምንድን ነው ያለው? ይሄ ራእይ ለዚህ ዘመን አይደለም ለፍጻሜ ዘመን ነውና መጽሐፉን በማህተም ዝጋው ነው የተባለው። እሱ ለምን ገና ነው፣ ብዙ ዘመን ይፈጃል ይሄ ነገር ማህተሙ ሊፈታና ነገሩ ሊከፈት ዘንድ ብዙ ጊዜ ስለሚቆይ የቅርብ ጊዜ ስላልሆነ አንተ በማህተም ዝጋው ነው የተባለው። ዮሐንስ ግን ምንድን ነው ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው ነው ያለው። ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል ማለት ነው። ጌታ ይመስገን። በችኮላ ቶሎ ቶሎ እያልን አንዳንድ ጥቅሶችን ተመለከትን። እንግዲህ መጨረሻው ዘመን በተመለከተ መጽሐፍ ቅዱስ የሚያስተምረው ይህንን ነው። ጌታ ያስተማረው ቶሎ እንደሚመጣ ነው። በዛ ትውልድ ሳያልፍ እንደሚመጣ ነው። ከሐዋርያት አንዳንዶቹ በሕይወት እንዳሉ እንደሚመጣ ነው። ሐዋርያቱም ያስተማሩት አንዳንዶቹ እንደ ሐዋርያው ጳውሎስ በሕይወት በእነሱ ዘመን ሊመጣ እንደሚችል ጠብቀዋል ጌታ። ጴጥሮስም በሱ ዘመን ሊመጣ እንደሚችል expectation ነበረው። ሁሉም ሐዋርያት። ታዲያ ይሄን አይነት expectation ከነበራቸው፣ ጌታችን ኢየሱስ ክርስቶስም ይሄን የሚያስተምር ከሆነ፣ ዛሬ እንዴት እኛ ከ1900 2000 ዓመት በኋላ በምንኖር ዘመን ጌታችን ኢየሱስ ክርስቶስ አልመጣም፣ ገና ወደፊት ነው የሚመጣው ብለን እንዴት ነው ልናስተምር የምንችለው? የእነሱ ትምህርት አስተምህሮ የተሳሳተ ነው ማለታችን ነው? እነሱ ተሳስተዋል፣ እኛ ነን ትክክል ነው እያልን ነው በዚህ ዘመን? ወይስ የማን ትምህርት ነው መታመን ያለበት? ጌታን ነው የምናምነው? ሐዋርያቱን ቃል ነው የምናምነው? ወይስ በዚህ ዘመን ያሉት አስተማሪዎችን ትምህርት ነው የምናምነው? This is at stake። ይሄ ነው ወሳኝ የሆነ ጥያቄ ነው አሁን እየጠየኳችሁ ያለው። ግልጽ ነው። ጌታ ኢየሱስ ክርስቶስ ክብሩ የሚገለጠው ወይም ደግሞ የእሱ ፓሩዚያ ወይስ ዳግም ምጽአት ተብሎ በመጽሐፍ ቅዱስ ላይ የተጠቀሰው ሐሳብ የሚከናወነው የተጠበቀው በዛ ትውልድ ነው እንጂ አሁን ባለንበት በእኛ ትውልድ አይደለም። አንድ ነገር ከማጠቃለያ ልናገር፣ አሁን ወደ ልቤ ስለመጣ ነው። በዮሐንስ ወንጌል ምዕራፍ 20 አካባቢ ነው መጨረሻ ላይ በሐዋርያው ጳውሎስና በዮሐንስ፣ በሐዋርያው ጴጥሮስና በዮሐንስ እና በጌታ መካከል የተደረጉ ንግግሮች አሉ። እስቲ እሱን እንመልከት። ትዝ ይላችኋል ጌታችን ኢየሱስ ክርስቶስ ለስምዖን ጴጥሮስ ምን እንዳለው? ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። እውነት እውነት እልሃለሁ። Okay፣ ከዚህ ጀምሮ በደንብ ስሙኝ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ፣ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም ይላል። ባጭሩ እዚህ ጋር ያለው ሐሳብ ምንድን ነው የሚያመለክተን? ከሐዋርያቶቹ አንዳንዶች ጌታ ሲመጣ በሕይወት ሊኖሩ እንደሚችሉ ጌታ hint የሰጠበት ክፍል ነው። ጴጥሮስን እንዴት እንደሚሞት ነገረው። ጴጥሮስም ገብቶታል ስለ እሱ መሞት እንደተናገረ። ግን ዞር አለና ይሄስ እንዴት ይሆናል? ወደ ዮሐንስ አሳይቶ እሱስ ምን ይሆናል ብሎ ነው የጠየቀው። የጌታ መልስ ምንድን ነው?
እኔ እስክመጣ ድረስ በሕይወትስ ቢኖር አንተ ምን ገዶህ ነው አለ። ስለዚህ ምናልባት there is a possibility ማለት ነው። Possibility አለ። ዮሐንስ አርጅቶ እድሜው አልፎ ከመሞቱ በፊት ጌታ ሊመጣ የሚችልበት ሁኔታ ስላለ ነው እንዲህ ሊል የቻለው። እኔ እስክመጣ ድረስ በሕይወትስ ቢኖር አንተ ምን ገዶህ ነው፣ አንተ ብቻ ተከተለኝ አለው። እና tradition ም እንደሚነግረን ከሐዋርያቱ ሁሉ ሐዋርያው ዮሐንስ በእድሜ በጣም በእድሜ አርጅቶ እድሜ ጠግቦ ነው የሞተው ይባላል። በ95 ዓመተ ምህረት እንደታየ የቤተ ክርስቲያን ታሪክ ይነግረናል። ስለዚህ ጌታችን ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ አስተምህሮ በ70 ዓመተ ምህረት ከሆነ በክብር የተገለጠው፣ ከዛ በኋላ at least 20 ከ25 ዓመት ወይም እስከ 30 ዓመት ድረስ ሳይኖር አልቀረም ዮሐንስ። እና እውነትም እዚህ ጋር ጌታ እንዳለ እስክመጣ ድረስ፣ እሱ እስኪመጣ ድረስ በሕይወት ይኖር ነበር ማለት ነው። ምናልባት the only ሐዋርያ በሕይወት የነበረ እሱ ሊሆን ይችላል። መጽሐፍ ቅዱስ የቤተ ክርስቲያን ታሪክ ወይም ይሄ አፈ ታሪክ እና tradition እንደሚነግረን ማለት ነው። Okay፣ ሀሳቡን እናጠቃል። ጌታችንን ጨምሮ ሐዋርያቱ በሙሉ ጌታ በዛ ዘመን እንደሚመጣ ነው ያስተማሩት። ጌታችን ኢየሱስ ክርስቶስ በዛ ዘመን መጥቷል አልመጣም? ጌታችን እውነተኛ አስተማሪ ከሆነ፣ ሐዋርያቱ እውነተኛ አስተማሪዎች ከሆኑ ጌታችን እንዳለው በዛ ዘመን ተመልሶ መምጣት አለበት። በዛ ዘመን ግን አልመጣም ካልን ጌታና ሐዋርያቱ ስህተት አስተማሪዎች ናቸው ማለታችን ነው። Simple። ምንም ከዚህ የምንሸሸገው የምንደበቅበት ነገር የለም። ይህንንም ይህንንም ልንሆን አንችልም። አንዱን መምረጥ አለብን። ጌታን ነው የምናምነው? ሐዋርያቱን ቃል ነው የምናምነው? ካመንን ጌታ እንደተናገረው ያ ትውልድ ከማለፉ በፊት ተመልሶ መጥቷል። እንዴት ተመልሶ መጥቷል? እሱን መልስ አለው ለሱ። ግን የዛሬ topic ኣችን ርዕስ አይደለም። ይህም በተመለከተ ሌሎች ቪዲዮዎች አሉ። ፌስቡክ ላይ ፈልጋችሁ ማግኘት ትችላላችሁ። ጌታ መጥቷል፣ እንዴት ነው የመጣው፣ መቼ ነው የመጣው የሚለውን ያስተማርኩበት፣ በዛ ሀሳብ ላይ የተናገርኩበት ቪዲዮዎች አሉ። እነሱን ተመልከቱ። ጥያቄዎች ካሉ ግን በሌላ ጊዜ ለዚህ መልስ ለመስጠት እችላለሁ። ነገር ግን የዛሬው topic ኣችን ጌታን ነው የምናምነው ወይስ የዚህን ዘመን አስተማሪዎች? ምርጫው የኛ ነው። እኔ ግን ጌታን ነው ማምነው፣ ሐዋርያቱን ነው ማምነው ያስተማሩትን። እንዴት ነው የመጣው የሚለውን እነሱ እንደዚህ ነው ይመጣል ብለው ያስተማሩትን እሱን ነው የምቀበለው። እና የሐዋርያቱን ትምህርት አምናለሁ፣ የጌታን ትምህርት አምናለሁ። ያ ትውልድ ሳያልቅ በፊት አንዳንዶቹ ሐዋርያት በሕይወት እያሉ ጌታ ተመልሷል፣ መጥቷል፣ ክብሩ ተገልጧል። ይህንን በተመለከተ ነው ለመናገር ያሰብኩት። ከዛ የተነሳ ይሄ ትንቢት የተፈጸመ ስለሆነ በዛ ዘመን እንዳሉ ጌታ እውነትም የእግዚአብሔር ልጅ እንደሆነ፣ ሐዋርያቱም ደግሞ በእርግጥ የእግዚአብሔር አገልጋዮች እንደሆኑ ማረጋገጫ ነው። ለዚህ ነው የእግዚአብሔር ቃል በእርግጥ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ አምኜ 100% ተማምኜ አሁንም እንኳን ይሄንን ነገር ከእናንተ ጋር share ሳረግ በእርግጠኝነት ልናገር የቻልኩበት ምክንያት ትንቢቶች እንደተነገሩ እንደተፈጸመ ስለማምን ነው። እናንተስ ምንድን ነው እምነታችሁ? ምርጫችሁ ምንድን ነው? ጌታንና ሐዋርያቱን ነው የምታምኑት ወይስ በዚህ ዘመን ኢየሱስ ክርስቶስ ገና ወደፊት ይመጣል እያሉ የሚያስተምሩትን ነው? ውሳኔው እና ምርጫው ማድረግ የእናንተ ኃላፊነት ነው። ክብር ለጌታ ይሁን እና share ይህንን ነገር አብራችሁ ስለተካፈላችሁ ጌታ ይባርካችሁ። ለሌሎች ወገኖችና አማኞች share አድርጉ። Debate እናድርግ፣ እንመካከር፣ እንወያይ። ይሄ serious የሆነ ነገር ነው። ዝም ብለን አንገታችንን እንደ ሰጎን አሸዋ ውስጥ ደብቀን የለም ምን አልገባንም፣ ይህን ነገር አልሰማም፣ አላውቅም የምንለው ነገር አይደለም። ይሄ የእግዚአብሔርን ታማኝነት፣ የጌታን ታማኝነት ጥያቄ ውስጥ የሚያስገባ ሀሳብ ስለሆነ ነው። ወይ ጌታን ማመን አለብን ወይም የዚህ ዘመን የስህተት አስተማሪዎችን ነው ማመን ያለብን። ሁለቱንም ይዘን ልንሄድ አንችልም።
ወይ ይህንን እንመርጣለን ወይ ይህንን እንመርጣለን። እና this is it። Serious ስለሆነ ነው serious ሆኜ የምናገረው እና ሀሳባችሁን መስማት እችላለሁኝ። Comment ማድረግ ትችላላችሁ። Inbox ልትጽፉልኝ ትችላላችሁ። እና ይሄን ለማለት ነው። ጌታ ይባርካችሁ። ጌታን እጅግ አድርገን እናመሰግናለን። ዛሬ ደግሞ ከእናንተ ጋር እንድካፈል ጊዜን ስለሰጠኝ እና ጌታን አመሰግነዋለሁ። ጌታ አብዝቶ ይባርካችሁ። እግዚአብሔር ደግሞ ቃሉን ይግለጥላችሁ፣ ማስተዋልና ጥበብ እንዲሰጣችሁ እለምናለሁ። ተባረኩ። Bye። Share አድርጉ፣ ሌሎችም ይስሙት። Bye።